አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ለእናንተ ይዘንላችሁ መጥተናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የጥቁሩ ፌስታል አብዮት። ብዙዎች ይህንን የእስረኞቹን ልብስ በመልበስ ከፍተኛ ንቅናቄን አድርገዋል። ድምጻቸውም ከፍ ብሎ ተሰምቷል። በእርግጥም ደስ ይላል። በዚህ 2 ቀን ውስጥ የፌስታል የአንድነታችን ምልክት ሆኖ ቆይቷል። የጊዜ ጉዳይ ሆናና ፌስታልም አጀንዳ ይሆናል። እድሜ ለኢትዮጵያውያን፣ በ21ኛው ክፍለ ዘመንም ፌስታልን ለብሰን መኖር ጀምረናል። አሁን የፌስታሉ አብዮት እየቀዘቀዘ ነው። መነሻ የሌለው መድረሻውን አያውቅም። ሲደክመው ያርፋል። ወዴት ልሂድ እያለ ራሱን ይጠይቃል። የቅኔ ምንጭ የሚሉት ዩጓራውያን ቤሎድን እንቁራሪት እንኳን የራሷ ርዕዮተ ዓለም አላት ብሎ ሰውን ያስቀዋል። የምትጮህበትን ጊዜ የለች እንቁዬ እንዴት ርዕዮተ ዓለም አይኖራትም? የጥቁር ፌስታል አብዮቱን በተመለከተም መንግስት እስካሁን ያለው ነገር የለም። ለዚህ ነው ብልጽግና የሚሰማበት ጆሮ የአቦይ ፀሐይን እየሆነ ነው የምንለው። አቦይ ነፍሱን ፈጣሪ እንደፈለገ ያድርገውና ለ3 ዓመት ሙሉ አሸዋውን ከስኳር ቀላቅላ ለህዝብ እያቀረበች አብይ ወደ ስልጣን እስኪመጣ ድረስ የኢህአዴግ የስኳር ሚኒስቴር ነበረች። ለካ ወደ ኋላ ብዙ የሚያስቁ ነገሮች አሉ። ሀሳቤ እንዳይዋዥቅ ስለ ጥቁሩ ፌስታል አብዮት ብቻ እናውራም። የጥቁሩ ፌስታል ንቅናቄ ስራውና ግቡን ሳይመታ እስር ቤት ውስጥ ብቻ ልብስ ሆኖ አይቀርም አንልም። እንደነገርኳችሁ ይሄ መንግስት ችግሩ እየደገፍከው፣ እየጠቆምከው፣ እየጮክበት ሊሰማህ አይፈልግም። በጥቁሩ ፌስታል ንቅናቄ እየተጨነቀም አይመስልም። ሀሳቤ እንዳይዋዥቅ ስለ ጥቁሩ ፌስታል አብዮት ብቻ እናውራም። የጥቁሩ ፌስታል ንቅናቄ ስራውና ግቡን ሳይመታ እስር ቤት ውስጥ ብቻ ልብስ ሆኖ አይቀርም አንልም። እንደነገርኳችሁ ይሄ መንግስት ችግሩን እየደገፍከው፣ እየጠቆምከው፣ እየጮክበት ሊሰማህ አይፈልግም። በጥቁሩ ፌስታል ንቅናቄ እየተጨነቀም አይመስልም። እንዲጨነቅ አድርገን ረገጥ ባለ አማርኛ ብናሰማው ይሻለናል መሰለኝ። ወዲህ የጥቁሩ ፌስታል አርበኞች የሳቱት ነገር አለ። ሁሉንም ነገር በመንግስት ላይ ብቻ እየደመደሙ ከመጻፍ ውጭ እስካሁን ድረስ የመፍትሄ ሀሳብ ያቀረበ ብዕረኛ የለም። ለዚህ ነው ፌስታሉ ንፋሱ እስካለ ድረስ ሄዶ እንዳይቆም የሚል ርዕስ የሰጠሁት። እኛ በተቻለን መጠን ሀቀኛ ሆነን ለመናገር ወደኋላ አንልም። ሀቀኛው ፈጣሪ ቢሆንም ሀቅን ወደሚወድን ህዝብ አድርሰን ህዝብ እንዳረገ ያርገን ብለን መርጠናል። እንዲህ ከላይ ወደ ታች በፌስታሉ ግጭት ከወረደ ፍሬ ነገሩን ጨምረንበት እንቋጨው። አንደኛ፣ መንግስት ሆይ አትፍራ፣ ማንንም መፍራት የለብህም። ከመፍራት የሚገኘው ጥቅም መረበሽ ብቻ ነው። በህዝብ ጥያቄ ከመጨነቅ መፍትሄ መፈለግ ይሻላል። ቀላል እኮ ነው። ግማሽ ሚሊዮን ህዝብ ሳውዲ አንሱ ብላለችና እንዴት እናድርግ ብለህ ከመንግስት ጋር መምከር ነው። ከዛም ወደ ህዝብ ማውረድ ነው። ህዝብ እንኳን ህይወት ያላቸውን ልጆቹን ለማዳን አይደለም ለባሩድ ራት የሚሆን ጎረምሳ ልጅን ወታደር አድርጎ ሰጥቶሃል። ማጭድና መጥረቢያ ይዘህ አገርህን ሊያፈርስ የመጣውን ወያኔን ግጠም ስትለው ሆ ብሎ ወጥቶ ገጥሞልሃል። እርዳታ ስትጠይቅ ምንም ሳይሰስት ያሰረውን በሬ እየፈታ አቅርቦልሃል። ባለሀብቱን ሰብስበህ ብር ጠይቀህ የእንጦጦ ፓርክን ገንብተሃል። ለአዲስ አበባ መዘጋጃ ቤት ማደሻም አጀንዳ ሆኖ 2.2 ቢሊዮን ብር በጅተህለታል። ያኔም ወደ ስልጣን እንደመጣህ እኮ ከግብጽ እስር ቤት፣ ከሱዳን፣ ከሊቢያ፣ ከኢሚሬት እስረኞች በራስ መጓጓዣ አውሮፕላን ወደ ሀገራቸው ስትሄድ ዓይንህ እንዲያም የፍቅር ጅረታችንን አፍሰንልንሃል። በሳውዲ እስረኞች ግን ምነው ልብህ ጨከነ አንልም። በእርግጥ ከፍተኛ የሆነ ውስጣዊና ውጫዊ ጫና አለ። በዚህ መሀል ግን የኢትዮጵያ ሕዝብ ከጎንህ ነው። ብቻ አንተ ለኢትዮጵያና ለሕዝቧ ጥሩ ስራ ስራ፣ ኢትዮጵያን አያሳፍሩህም። ደሞ ታውቀዋለህ፣ ጥሩ በሰራ ጊዜ አብይ ሳምባዬ ነው፣ ኩላሊቴ ነው፣ ደም ስሬ ነው እያለ በአደባባይ ዘምሮልሃል። ስለዚህ መንግስትዬ አትፍራም። በሳውዲ እስረኞች ጉዳይ ያለውን የመጨረሻ አማራጭ ወስነህ ታሳውቀናለህ ብለን 120 ሚሊየን።
ህወሀትን ጨምሮ በጉጉት እየጠበቅን ነው። በነገራችን ላይ ሂዊም በእስረኞች ጉዳይ ከኛ ጋር ተመሳሳይ አቋም አላት። የጥቁር ፌስታል አርበኞች ደግሞ አጀንዳችሁን ጠበቅ አድርጉት። ታዲያ ዝም ብላችሁ መጮህ ብቻ አይደለም። በትናንትናው ሀሳቤ ላይ የሳውዲ እስረኞች ከመንግስት አቅም በላይ ነው ብያችኋለሁ። አቅሙ ደግሞ ኢኮኖሚያዊ ነው። ወደ ሀገር ቤት መግባት ያለበት ብላችሁ ተጨነቁ። በዚህ እርስ በእርስ ዙሪያ ሀሳብ ስጡ፣ ተንትኑ፣ የመፍትሄ በሮችን አንኳኩም። መንግስትንም በደንብ ጠይቁት። አለንልህ አብሽርም በሉት። ጉዳዩ ትብብርን እንጂ ትችትን፣ ወቀሳን የሚፈልግ አይደለም። ሳውዲ ያላችሁ ደግሞ ለወደፊቱ ተማሩ። በቃ የስደት ነገር እንዲያጸያፊና አሸማቃቂ አዋራጅ ጎጂ መሆኑን እመኑ። 10 ጊዜ እየተመላለሳችሁ ህዝብንና መንግስትን ያስቸገራችሁ ወገኖች እባካችሁ ልብ ግዙ። በስደት የሚለውጥ ምንም ነገር እንደሌለ አያችሁት አይደለም? ስለዚህ ለምን አንድ ጊዜ የሰራነውን ስህተት ደግመን እንሰራዋለን? ሁሉም ነገር በሀገር ላይ ያምራል። በ21ኛው ክፍለ ዘመን ዘመናዊ ባርነትን አትምረጡ። ሳውዲ ውስጥ በሚቀጥሉት ዓመታት እንኳን ህገ ወጥ ይቅርና ህጋዊም ሆኖ መኖር ራሱ ይቀራል። ሁሉንም ነገር ሳውዲው ራሱ ይስራ፣ ለምን ይተኛል የሚል አብዮት እያራመዱ ነው። እነሱ የእንስራ አብዮት ሲያራምዱ እኛ ብሔር አብዮት እያራመድን ከችጋር፣ ከውርደት፣ ከየማያድን ብሔርተኝነት ወደ እነሱ ባርነት ቀይሮናል። እኛም ከዚህ ችግራችን ተምረን አገራችን ላይ ሰርተን የመለወጥን አብዮት መምረጥ አለብን። ሱሌማን አብደላህ እንደጻፈው። ወደ ቀጣይ መረጃ ስንሸጋገር የአሜሪካ ኮንግረስ በትግራይ ጦርነት የውጭ ሀገራት ተሳትፎ ላይ ምርመራ እንዲደረግ የሚጠይቅ የውሳኔ ሀሳብ አሳለፈም። የአሜሪካ ኮንግረስ 15 ወራት ባስቆጠረው የትግራይ ጦርነት የውጭ ሀገራት የነበራቸው ተሳትፎ ላይ ምርመራ እንዲደረግ የሚጠይቅ የውሳኔ ሀሳብ ማሳለፉ ታውቋል። አዲስ የቀረበውን የውሳኔ በጦርነቱ ውስጥ የውጭ ሀገራት በጦር መሳሪያ ሽያጭና ሁኔታዎችን ማመቻቸታቸው ምርመራ እንዲደረግ የሚጠይቅ ነው። በቀጣይ ጊዜያት ድምጽ የሚሰጥበት የውሳኔ ሀሳብ የአሜሪካ የውጭ ጉዳይ መስሪያ ቤት በጦርነቱ የቻይና፣ ኢራን፣ ሩሲያ፣ በተባበሩት አረብ ኤሚሬቶች፣ ሱዳን፣ ግብጽና ቱርክ የነበራቸውን የድርጊት ተሳትፎ እንዲገልጽ ኃላፊነት የሚሰጥ ነው። ባለፈው ማክሰኞ የካቲት 1 ቀን ለኮንግረሱ ያለፈው የውሳኔ ሀሳብ መቼ ድምጽ እንደሚሰጥበት ያልተገለጸ ቢሆንም ኮንግረሱ ውሳኔውን ደግፎ ድምጽ የሚሰጥ ከሆነ ፕሬዚደንት ጆ ባይደን ፈርመውበት ወደ ትግበራ የሚገባበት ነው። የአሜሪካ ፕሬዚደንት ጆ ባይደን የተለያዩ ማዕቀቦችን እንዲጥሉ የሚጠይቀው የውሳኔ ሀሳብ ከእቀባዎቹ መካከል የንብረት እገዳ፣ የቪዛ ክልከላና የጦር መሳሪያ ማስመጣትን መከልከል የሚልን አካቷል። በተጨማሪም የውሳኔ ሀሳቡ ዓለም አቀፍ የገንዘብ ተቋማት ለኢትዮጵያና ኤርትራ ከሰብአዊ ድጋፍ ውጭ የብድር ማራዘሚያም ሆነ ቴክኒካዊ ድጋፍ እንዳይሰጡ የሚጠይቅ አንቀጽ አለው። የውሳኔ ሀሳብ አክሎም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ኔቶ፣ የአውሮፓ ህብረትና የአፍሪካ ህብረት ማዕቀብ እንዲጥሉ ይጠይቃል። የውሳኔ ሀሳብ ለኮንግረሱ መቅረቡን ተከትሎ አሜሪካ በኢትዮጵያ ላይ የምታደርገውን ጫና በመቃወም የሚታወቀው የአሜሪካን ኢትዮጵያ Public Affairs ኮሚቴ የውሳኔ ሀሳቡን በመቃወም ሰልፍ ጠርቷል። የኢትዮጵያ መንግስት እስካሁን ድረስ ስለ ውሳኔ ሀሳብ ያለው ነገር ባይኖርም የኤርትራው የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል በበኩላቸው የውሳኔ ሀሳቡ መሬት ላይ ካለው እውነታ ጋር አብሮ የማይሄድ ነው ብለውታል። በቀጣይም የዓለም ጤና ድርጅት 10 ሜትሪክ ቶን አስፈላጊ የሚባሉ መድኃኒቶችና የሕክምና ቁሳቁሶችን ወደ መቀሌ ማድረሱን አሳወቀም። የዓለም ጤና ድርጅት 10 ሜትሪክ ቶን መጠን ያለው አስፈላጊ ናቸው የሚባሉ መድኃኒቶችና የሕክምና ግብዓቶችን ወደ ትግራይ ክልል መቀመጫ መቀሌ ከተማ ማድረሱን ያስታወቀው በኢትዮጵያ ቢሮ በኩል ነው። በቀጣይም ግብጽና ሱዳን የህዳሴ ግድብ ፕሮጀክትን ለራሳቸው ጥቅም ሲሉ መደገፍ እንዳለባቸው አምባሳደር ሬድዋን ሁሴን ገለጹ። አገራችን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን በፍጥነት እንድታጠናቅቅ ግብጽ ማበረታታት አለባት ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ተናገሩ። ሚኒስትር ዴኤታው ተቀማጭነቱን ዱባይ ካደረገው የአል አረቢያ ሚዲያ ጋር በነበራቸው ቆይታ ግድቡ ግብፅን በድርቅ ወቅት እንኳን የውሃ ቋት ሆኖ የሚያገለግል እንደመሆኑ ፕሮጀክቱን ልትደግፈው እንደሚገባ ተናግሯል። ሱዳን በአነስተኛ ግድቦቿ ላይ ደርስብኛል ብላ የምታነሳውን የደህንነት ስጋት በሚመለከት መደበኛ የሆነ የመረጃ ልውውጥ ለማድረግ ኢትዮጵያ ዝግጁ እንደሆነች አቋሟን አስረድታለች ያሉት ሚኒስትር ዴኤታው አገሪቱ ግን አሁን ላይ የራሷን ብሔራዊ ጥቅም ከማስጠበቅ ይልቅ የሶስተኛ ወገን ጉዳይ አስፈጻሚ የሆነች መምጣቷን ተናግሯል። ሚኒስትር ዴኤታው የኢትዮጵያ የግድቡን ግንባታ በሚመለከት ብዙ አዎንታዊ የሆኑ እድሎችን አቅርባ እንደነበረ ያስታወሱ ሲሆን፣ ግብጽና ሱዳን ባለመቀበላቸው ምክንያት ግን ሳይሳኩ እንደቀሩ ጠቁመዋል። የህዳሴ ግድብ ከጭቅጭቅ ይልቅ የቀጠናዊ ህብረትና አንድነት ማሳያ ነው ያሉት አምባሳደር ሬድዋን፣ ኢትዮጵያ በታችኞቹ ተፋሰስ ሀገራት ላይ ምንም አይነት የጎላ ጉዳት ሳታደርስ የራሷን ሀብት መጠቀም ትችላለች ብለዋል። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያቸው የቆየሁት አናንጣህ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።